ኢትዮጵያ በቀደመው ጊዜ ከ60% በላይ የሚሆነውን የስንዴ ፍላጎቷን በውጭ ገበያ ትመልሳለች። ለዚህም ከ7 ሚሊዮን ዶላር በላይ የውጭ ምንዛሪን እንድታወጣ ይሆናል። ይህንን አግባብ ያልሆነ ወጪ ለማስቀረት የስንዴ ፍላጎቷንም በሀገር ውስጥ ለመሸፈን በ2014-15 የመኸር ምርት ዘመን 108 ሚሊዮን ኩንታል የስንዴ ምርትን ለማግኘት ታቅዷል። በበጋ መስኖ ስንዴ ከሚለማው መሬት ከ52 ሚሊዮን ኩንታል ምርት በላይ ይጠበቃል። ይህም ኢትዮጵያ በተያዘው ዓመት የስንዴ ምርት ወደ ውጭ ለመላክ የያዘችውን እቅድ የሚያሳካ ነው። በዚህ ምርትና ምርታማነትን በማሳደግ ውስጥ ትልቁን ቦታ የሚወስደው የግብይቱ ጉዳይ ነው። የግብይት ስራን የሚሰሩት የህብረት ስራ ማህበራት ከአርሶ አደሩ ምርት እንዲሰበስቡ፣ ዩኒዮኖችም ደግሞ ከህብረት ስራ ማህበራት ምርቱን በመውሰድ ግብይቱ ላይ ያሉ ባለሀብቶችን ለማሳተፍ እየሰሩ ነው። ለፋይናንሱም ንግድ ሚኒስቴር መረጃውን በመሰብሰብ ግብይቱን በማሳለጥ ተሳታፊ ሆኗል።
ዩኒየኖች ይሄ direction ተሰጥቷቸዋል። አንድ በራሳቸው አቅም በራሳቸው ካፒታል እንዲገዙ፣ ከዛም በተጨማሪ ደግሞ ከተለያዩ financial ተቋማትም እንዲወስዱ፣ ሁሌም እንደሚደረገው ደግሞ የክልል መንግስታትና የከተማ አስተዳደሮች ለዩኒየኖችና ለህብረት ስራ ማህበራት ተዘዋዋሪ ብድር እንዲሰጡ በማድረግ እነሱ ይሄን ምርት ሰብስበው ለሀገር ውስጥ ፍጆታም ለውጭ ገበያም ሊውል በሚችል መልኩ የመስራት ስራ እየተሰራ እንዳለ እናውቃለን።
በዚህ መልኩ የሀገር ውስጥ ፍጆታን አልፎ በውጭ ገበያ የስንዴ ምርትን ለማቅረብ ይሰበሰባል ከተባለው 97 ሚሊዮን ኩንታል ስንዴ ትርፉን 10 ሚሊዮን ኩንታል ግብይቱ ላይ እንደተሰማሩት አካላት አቅም ለውጭ ገበያ ለማቅረብ ታስቧል።
ከ10 ሚሊዮን ኩንታል በላይ ስንዴ ትርፍ ምርት ይኖራል። በአጠቃላይ ግን አሁን ካለን አፈጻጸምና እያየነው ካለነው ሁኔታ ጋር ከዛ በላይ ሰፊ፣ ሌላው ቢቀር እንደ ሀገር ያሰብነውን ፍጆታ በመኸር ብቻ መሙላት የምንችልበት እድል እንዳለ ማየት ይቻላል። ከዚህ ምን ያህል ሆኖ ኤክስፖርት የሚደረገው እሱ እንግዲህ እንደ ሁኔታው ነው። Exporter ኦች ገዝተው ኤክስፖርት ማድረግ እስከቻሉበት አቅም ነው። 10 ሚሊዮን ትርፍ አለን ማለት 10 ሚሊዮኑም ኤክስፖርት ይደረጋል ማለት ላይሆን ይችላል።
ይህን ምርት ለማሳደግ የግብዓት አጠቃቀምን በማሻሻል፣ የጥቁር አፈር የውሃ ማንጠፍጠፍ ዘዴን በመጠቀም፣ አሲዳማ አፈርን በማከም በሄክታር የሚገኘው ምርት ለማሳደግ ተሞክሯል። የኩታ ገጠም እርሻ አጠቃቀሙን ምርትን ከፍ በማድረግ ውስጥ የሚነሳ ነው።
1.7 ሚሊዮን የሚሆነውን ሄክታር በማሳ ኩታ ገጠም ቅድም ባልኳችሁ በጣም intensively ግብአትን በአግባቡ በመጠቀም፣ የአሰራር ዘዴዎችን በማሻሻል፣ የእርሻ መካናይዜሽን በመጠቀም፣ የተባይና የበሽታ ክትትል፣ የአረም ክትትሉ በጣም በተሻለ፣ የምርት መሰብሰቡም የተሻለ ክትትል ተደርጎበት በማሳ ኩታ ገጠም የሚለማው ነው።
በዚህ የስንዴ ምርትን በማሳደግና ከሀገር ውስጥ ፍጆታ አልፎ በውጭ ገበያ በመሳተፍ ውስጥ ሌላው የሚነሳው የስንዴን ህገወጥ ንግድ ማስቆም ነው። ለስንዴ ግብይቱ በተዘረጋው ስርዓት የንግድ ቁጥጥሩን በማሻሻል የህገወጥ የስንዴ ግብይቱን ለማስቀረት እንደሚሰራም ተጠቁሟል።
በርካታ ምርት በሞያሌ በኩል ይወጣል። ይህንን የንግድ ቁጥጥራችንን በማሳደግ መሀል ላይ ያለውን አላግባብ የሚሰራውን ደላላ በማስቀረት አርሶ አደራችንም የተሻለ ተጠቃሚ መሆን ይችላል። ተጠቃሚውም በተሻለ ዋጋ ማግኘት የሚችልበት እድል ስላለ ህገወጥ ንግዶችን በማስቆም በኩል ከፍተኛ ስራ ጭምር እንደሚጠበቅ እዚህ ላይ ማንሳት እፈልጋለሁ።